ትዕግስት አደናግር፣ አብርሃም ጻዬና አስራት አየለ በጋራ አብረን አለን። አብርሽ ደግሞ በቴክኒኩ ነው። ምን ምን ይዘናል ለሚለው እንግዲህ በዓለም አቀፍ ጉዳዮች በነገራችን ላይ በሙዚቃ ወዳድ የሆኑ ሀገሮች አሉ። እንደው በሙዚቃ የሚያብዱላቸው ህዝቦች ብለን ስንናገር የሙዚቃውንም ከፍታ አብረን እናነሳለን። ይህንን ስናነሳ ደግሞ ትላንትና የጂጂን ልደት አስመልክቶ ማህበራዊ ጉዳዩ በፍጹም ሌላ ነገር ትቶ ስለ እጅጋየሁ ሽባባው ወይም ጂጂ ነበር ሲያነሳሳ የነበረውና እንዲህ የሙዚቃ ምልክት የሆነችዋም ለዚህ ሙዚቃ ለማውራት መነሻ ስለሆነች እኛም እንግዲህ በአንድ ቀን አሳልፈን እንኳን ተወለድሽ፣ ባለሽበት ጤናን፣ ሰላምን፣ እድሜን አበርክቶ ይስጥልን ብለናል።
እውነት ነው። እንግዲህ ከዛ ጋር አያይዘን የፊደላት ድምጻችንም ዛሬ የሚያነሳው ጂጂን ነው። እንግዲህ ኢትዮጵያዊነትን የምታስተጋባና የምታጋባ ነች ጂጂ ወይም እጅጋየሁ ሽባባው። በነገራችን ላይ እጅጋየሁ ሽባባው ፊልም እንደምትሰራ ምናምን ታውቃላችሁ? ፊልሞች እንደሰራች ምናምን?
ፊልሞች አውቃለሁ፣ ግን ምንድን ነው ብትለኝ አላውቅም።
ስለዚህ በኋላ ላይ የፊደላት ድምጽ መልስ ይሰጣል ማለት ነው።
አዎ፣ ምናልባት የሚል መረጃ የለም በጋዜጠኝነት መሰለኝ ደሳለኝ የሚባል የለም። እኔ አይ አውቃለሁ ግን ማለቴ ይልኝ እንግዲህ።
ግን በትወና ነው፣ በእዛው ላይ እናገኘዋለን። የፊደላት ድምጾች ላይ
እናገኘዋለን። እዛ ላይ እናገኘዋለን። ስለዚህ ዛሬ ጂጂን ሙዚቃዋንም ቅድም እንዳልኳችሁ እንግዲህ በዚህ ወደ ቲያትሩም ወደ ፊልሙ ላይ ያላት ሚና ምን ይመስል ነበር የሚለውን ነገር ይዳሰሳል። ሙዚቃዎቿን በጥቂቱ እንግዲህ ነካ ነካ ለማድረግም እንሞክራለን።
ትወና በለው እኮ አሁን የአድዋን መድረክ ቀረጻ ብትመለከተው እንደውም የፕሮፌሰር እንግዲህ ኃይሌ ገሪማ የፊልም ባለሙያው እኮ ለሳቸው ሙዚቀኛ ፈልገው ነው አጋጣሚ የተገናኙት ራሱ ማለት ነው። ስለዚህ ወደ ትወናው ምን ያህል የቀረበች እንደሆነም ያሳያል። ቲጂ።
አዎ፣ የቢዝነስ ሰዓታችን እንግዲህ እንደተጠበቀ ነው። ዛሬ ስለ ስራ ፈጣሪዎች እናወራለን። ስራ ፈጣሪዎች የተለየ ባህሪያቸው ምንድን ነው? እንዴት እንደዚህ አዳዲስ ነገሮች በየጊዜው ጭንቅላታቸው እንዲፈጥር የትኛው ባህሪያቸው ነው አቅም እየሰጣቸው ያለው የሚለውን ነገር ላይ እንነጋገራለን።
በጣም አሪፍ። ስለዚህ እስከ 10 ሰዓት ድረስ እንግዳ
ይኖረናል። ከሱስ ጋር በተያያዘ ከሱስ መውጣት እንዴት ይቻላል፣ የወጡስ አሉ የሚለውን ነገር እንግዲህ ከሱ ጋር ተያይዞ ሶስት እንግዶች እዚህ ስቱዲዮ ድረስ ይመጣሉ ከአጋማሽ ሰዓት በኋላ ማለት ነው። አድማጮቻችን ከኛ ጋር ቆዩ።
እስከ 10 ሰዓት ድረስ አብረን እንቆያለን። ስድስት ማዕዘን ምን ጊዜ የሚላል አብረን ስንሆን ሁላችንም እናሸንፋለን። አዋሽ ላይ ነው ያለነው። 6804 ላይ ሀሳቦቻችሁን በድምፅን በጽሁፍም ላኩልን፣ አሊያም በሞባይል ቁጥራችን 0965 19 42 42 ላይ ጻፉልን።
ቲጂ፣ ቅድም ስቱዲዮ ከመግባታችን በፊት ከቢዝነስና ከስድስቱ ቅምሻዎች የትኛው ይቀርብ ተባብለን ምንድን ነው ያልሽኝ?
አይ፣ ስድስቱ ቅምሻዎች በጭራሽ መቅረት የለባቸውም ተባብለን ነበረ፣ ግን አይቀሩም።
እናጠቃቀው። ስለዚህ ስድስቱ ቅምሻዎች አንዳንዴ ተፈቀርኩ ብለው እንዳይታለሉ የአፍቃሪ ሰዎች ትክክለኛ መገለጫ ምንድን ነው የሚለው ነገር ለእናንተ እናካፍላለን ማለት ነው። እንግዲህ
ስድስት ማዕዘን።
ቆይታችን ደግሞ እስከ 10 ሰዓት ድረስ ይቀጥላል። አሁን በቀጥታ የምናልፈው ወደ ዓለም አቀፍ ጉዳያችን ይሆናል። 6804 ላይ ሀሳቦቻችሁን ጻፉልን፣ አሊያም በ0965 19 42 42 ላይ ብጽፉልን ይደርሰናል። በቀጥታ ወደ ዓለም አቀፍ።
አዎ፣ ትላንትና እንግዲህ እንዳልነው ያው የጂጂን እንግዲህ የሙዚቃ ህይወቷ አብሮ የተዳሰሰበት፣ እንደው የግል ህይወቷም በተለይ እንግዲህ በአብዛኛው እንደ ህዝብም እንደ ባለሙያም የምንወቀሰው የእጅጋየሁ ሽባባው ወይም የጂጂ ጉዳይ ምንድን ነው አሁን ያለችበት ሁኔታ? ምክንያቱም ታላቅነቷ በግለሰብ በራሷ ብቻ ቆማ የምትቀር አይደለችም። ማለት ህዝብ ናት ለብቻዋ ለብቻዋ ሀገር የምትወክል ናት፣ የሀገር ምልክት ናት። አንድ ሰው በሙያው እንግዲህ ከፍ ያለ ቦታ ከደረሰ ሙያው ህዝብን ሀገርን ይወክላል እና የሀገር ሰው ያው ብሔራዊ ጀግና ናት በሙዚቃ። እንደውም በአመዛኙ ጥቂት ሰዎች አንድ ሰው ላይ በጋራ ይስማማሉ። ለምሳሌ የማርክ ትዌይን እንግዲህ አሜሪካዊው ደራሲ እያንዳንዱ አሜሪካዊ ከአሜሪካ ቀጥሎ ማርክ ትዌይንን በጋራ ይወዳል ይባላል እና ጂጂም እንደዛ ናት። እንደው በአመዛኙ ሰው ተስማምቶ የሚወዳት ናትና ድረገጹንም የዲጂታል እንግዲህ ሚዲያውንም ስንመለከት ትላንትና በአብዛኛው በማወደስ እንደው አንዳንድ ጊዜ ትችት ሁሉ ሊኖር ይችላል ብለሽ ታስቢያለሽ አይደል? ሰው ስለሚሳሳት እሷ ያልተሳሳተች ይመስል ጥበብን ያልበደለች ነው የሚሏት እና በዚህ ከፍታ ላይ ነው የምትገኘው። አሁንም እንግዲህ በህይወት ያለች የእኛ ዘመን ናትና ጂጂን ስናስብ ሙዚቃችንስ ምንድን ነው ብለን እናስባለን። እንደው በዓለም አቀፍ ደረጃ ሙዚቃ ወዳድ ሀገራትንና ሕዝቦችን ደግሞ ለመዳሰስ ምክንያት ሆኗል ማለት ነው። የኛ የዓለም አቀፍ በኋላ ላይ ደግሞ ጂጂን ያው በፊደላት ድምጾች ስለሷ ሁኔታዎች እንግዲህ አስሬ የሚያቀርብልን ይሆናል ማለት ነው። ምንድን ነው ይህንን የምናወራበት ዛሬ? በአመዛኙ እንግዲህ ታሪካቸውና ባህላቸውን እንዲሁም ልዩነታቸውን ለሙዚቃ እድገታቸው የዋሉ ሀገራት ናቸው። ግን አንድ ሁለቱን ነው እኛ ጠቀስ የምናደርገው። ግን ህዝባቸው ለሙዚቃ የሚሰጠው ትኩረት እንደ ሀገርም ትልቅ ኢንዱስትሪ የሆነባቸው ሀገራት እንደው የመጀመሪያዎቹን 10 አካባቢ ብንጠራ እንግሊዝ ያው ምንም ጥያቄ የለውም መጀመሪያ ላይ፣ ቀጥሎ አሜሪካ ትከተላለች። እንዲህ እንዲህ እያለ ይወርዳል። ስዊድን፣ እነ ኦስትሪያ፣ ህንድ፣ ጃፓን፣ ሜክሲኮ እነኚህ ህዝባቸው ሙዚቃን የሚወዱ ሀገራት ተብለው ነው የሚመረጡት። የእኛስ እንዴት ነው? እንወዳለን እንደው ሲቀርብልን ይመስላል። ግን ማለት የሆነ ሙዚቃው ሲመጣ ወይ ኮንሰርት ሲመጣ ለዛ ፍቅራችን እናሳያለን። ግን እንደ ኢንዱስትሪ ከፍ ባለ ደረጃ መጥቶ ሙዚቃውን ህዝብ እያገለገለ ነው ወይ ስንል ምናልባት ጥያቄ ሊያስነሳ ይችላል። መልካም የሆነ ሙዚቃ፣ ጥሩ የሆነ ሙዚቃ እንኳን ቢኖር ተደራጅተው አይመጡም። የሙዚቃ እንግዲህ ባለሙያዎች ያው ማህበርም አለው። ምን እያለ ነው ለምሳሌ ስለ ጂጂ ብትል ምንም ነው የሚመስለው። ካላየህ ያው ምንም ነው። አይ እንዲህ እየሰራን ነው ምናምን ቢባል ራሱ ወደ ምንም ይቀርባል። ስለዚህ እነኛ ሀገራትን እስቲ ትንሽ እንመልከት። ለምሳሌ እንግሊዝን የሙዚቃ ሀገር ናት ነው የሚሏት ራሷ። በነገራችን ላይ ትልቅ ሀገር ነው የምትመስለው። ስራዋ ነው ግን ትልቅ የሚያደርገው። ሙዚቃን በመስራት ብቻ ሳይሆን አዳዲስ የሙዚቃ ስልቶችን በመፍጠር ጭምር ነው እንግዲህ የምዕራባውያን ቁንጮም የሆነችው። ህዝቡ በሙዚቃ መዝናናት እንደ አንድ የህይወት ዘርፉ ነው የሚያየው። የሙዚቃ ሀገርነቷ ግዛቷን ይወክላል። ለምሳሌ ታላቅ ነኝ የሚለው የእንግሊዝ ታላቅነት ለራሳቸው ማለት ነው። ያ ታላቅነት ዓለም ላይ የፈጠሩት ተጽዕኖን በሙዚቃ ወደ ሙዚቃ ራሱ ይቀይሩታል። ሙዚቃን ኤክስፖርት ያደርጉታል። እንደ ውጭ ንግድ ነው የሚያዩት። አሁን የስፖርትን ንግድ ብትመለከቱ በኋላ እንደው ከጥቅሙ አንጻር እናየዋለን። ከ5 እንግዲህ ቢሊዮን ዶላር ዩሮ በላይ ነው። አዎ፣ እግር ኳሱ ብቻ በራሱ። አሁን ወደኛ ሀገርም ነው የምናስበው። እንደዚህ አይነት አገልግሎቶች ብዙም ትልልቅ ኢንቨስትመንት የማይፈልጉትን ከፍ አድርገን እንደው የውጭ ጎብኚዎች እንዲያዩን አድርገን ራሱ ገንዘብ አናገኝም ወይ ብለን ልናስብ ብሎ እንችላለን። ሙዚቃዎቻችን ጨምሮ ማለት ነው። እዚህ ላይ ማስታወስ የምንፈልገው ጂጂ አድዋን በሰራችበት ጊዜ ከሙዚቃ መሳሪያ ውጪ እንደ ኮንሰርት ማለት ነው መድረክ ላይ ዘፍናው ነጮቹ ጭምር ያለቅሱ ነበረ። እሷ ራሷ ምንድን ነው ነው ያለችው፣ አልገባትም። ግን የሙዚቃው ከፍታ ነው። ስለዚህ እሷ ብቻዋን ትልቅ አገር መሆን የምትችል ናት። ግን ታላላቆቹ አሜሪካ እየሄዱ ቁጭ የሚሉበት ምክንያት ምንድን ነው የሚለው ራሱ መመርመር አለበት። እና ግዛቷን ራሷ ይሄ የቤተ ክርስቲያኑም ጉዳይ የእምነት ጉዳዮቿ ራሱ ከሙዚቃ ጋር ጎን ለጎን ይሄዳሉ። እነሱም ለሙዚቃ እድገቱ አስተዋጽኦ አድርገዋል። እንግዲህ መንፈሳዊና ዓለማዊ መለየቱ እንዳለ ሆኖ ከጥንታዊ የምዕራባውያን ባህልም አውጣታ ነው እንግሊዝ ደሴት ሆናለች። የምዕራባውያን ሙዚቃ ማለት ነው። ይሄ የፖፕና የሮክ ሙዚቃ ፈርቀዳጅነቷ በምዕራብ የሙዚቃ ባህል እንግዲህ ትልቅ ተጽዕኖ ፈጥሯል ማለት ነው። የሙዚቃ እድገቷ ይህንን ነው የሚመስለው። እንግዲህ ታዋቂ የሆኑ ዘፈኖቿ አሁን የሙዚቃ ምንጭነቷ እነ ጃዝ የምንለው፣ እነ ራፕ፣ hip hop፣ ፖፕ፣ የ pop music፣ ሮክ፣ የ drum እንዲህ እንዲህ እያሉ ትልልቅ ሙዚቃዎች ምንጭ እስከ መሆን ደረጃ ነው የደረሰችውና ይሄ የሆነው ደግሞ ሙዚቃዋ ላይ ትልቅ ስራ በመስራቷ ነው ማለት ነው። የዚህ ምክንያት ብለው የሚገልጹት ባለሙያዎቹ ትልቅ ፕሮዲውሰሮች አሉ፣ ሙዚቃ ላይ ገንዘብ የሚያወጡ። አሁን እኛ ጋር መጽሐፍ መጻፍም መጽሐፍ መሸጥም የደራሲው ፍዳ ይሆንና መጽሐፉን ያኮላሽበታል። ማሳተሚያ ማጣት፣ ይሸጣል አይሸጥም ወይ ማለት ከአከፋፋይ ጋር ያለው ፍዳ ማለት ነው። ግን እንግሊዞች ሙሉ ለሙሉ አንቺ ሙዚቃውን ስሪ፣ እነሱ ግን የገበያውን ጉዳይ የሚይዙ እንደ ትልቅ ኢንዱስትሪ ስለሚሰሩበት የሙዚቃ እድገቷ ከፍ ሊል ችሏል ማለት ነው። ያው አሜሪካውያንም እንግዲህ ተመሳሳይ ነው። ሙዚቃ ወዳድ ህዝቦች ናቸው። በተለይ በ17ኛው ክፍለ ዘመን ጀምሮ ይሄ ነባር የሆኑ አሜሪካውያን ሙዚቃ ወዳድ የሆኑ ህዝቦች ናቸው። ስደተኞችን ተቀባይም ስለሆነች እንደ ጀርመን፣ እንደ አየርላንድ የመሳሰሉት እንግዲህ አፍሪካውያን በተለይ ምዕራብ አፍሪካውያንም ሙዚቃዎቻቸውን እንዲያስታውሱ ሁሉ እየተደረገ የሙዚቃ ሀገር ሆናለች። ትልቁ የሙዚቃ ሀገርነቷ ግን ዋናው መለያ የሆነው የተለያየ የባህል ስብጥር በመሆኑ ለሁሉም ፈቅዳለች። ግን እነሱ ሲቀላቀሉ ትልቅ ሙዚቃ በሀገሪቷ ላይ ሊሰፍን ያው ችሏል ማለት ነው። ይሄን ብሉዝ፣ ያው ጃዝም አለ፣ የአሜሪካ R&B፣ rock የሚባሉ ሙዚቃዎችን፣ Latin American music የሚባሉ ሁሉ አሜሪካ ተቀብላ አስተናግዳ የራሷ አድርጋ የገቢ ምንጭ እስከ ማድረግ ነው የደረሰችው ማለት ነው። ይህንን ሙዚቃ ስናነሳ እንደው እንደ ገቢ እንኳን ስናየው አንዳንድ ጊዜ ወደ አመታዊ ገቢው ከ2 ዓመት በፊት የነበረ data እንግሊዞች ወደ 5.2 ዩሮ ገቢ ያገኛሉ ከሙዚቃ ብቻ፣ 5.2 ቢሊየን ዩሮ ማለት ነው። ይሄን ዩሮ መምታት ነው ወደኛ ሀገር እንግዲህ ያው ጭራሽ አይታሰብም። ምን ማለት ከሙዚቃ ብቻ ነው። ይሄ live አሁን ኮንሰርት በሚዘጋጅበት ጊዜ እንግዲህ ስቴዲየምም ጊዮን ሆቴል እንደሚባለው እኛ ማለት ነው። በሱ ብቻ ለብቻው ነጥለሽ ስታይ 1.1 ቢሊዮን ዩሮ ገቢ ታገኛለች እንግሊዝ ማለት ነው። ስራ ከመፍጠር አንጻር ወደ 200,000 የሚጠጋ ህዝብ የሙዚቃ ኢንዱስትሪውን ተከትሎ ስራ አለው።
ተያያዥ ስራዎች።
አዎ፣ 200,000 ህዝብ ከሙዚቃ ጋር ተያይዞ እንግዲህ የስራ እድል ፈጥሯል ማለት ነው። ደግሞ በየአመቱ ነው እድገት የሚያሳየው። ይሄ ነው ለየት የሚያደርገው። ሙዚቃን እንግዲህ ኤክስፖርት በማድረግ እንግዲህ ለምሳሌ tour ሊኖር ይችላል። የሙዚቃ ተጓዥ የሙዚቃ ቡድን በሚኖርበት ሰዓት እሱንም እንደ ገቢ ነው የሚያስቡትና በየሀገሩ በአውሮፓን ሲዞሩ፣ ዓለምን ሲዞሩ በዚህ ብቻ 2.7 ቢሊዮን ዩሮ ገቢ ታገኛለች እንግሊዝ ማለት ነው። ራሱ የሙዚቃ ቱሪዝሙ እንግዲህ 4.5 አካባቢ ከኮንሰርት አይነት ወይም live ብዙ ሰው ወደ 1 ሚሊዮን የሚጠጋ ህዝብ ይታደማል።
በአንድ
በአመት ውስጥ ይሄን ያህል ህዝብ ሙዚቃ ነክ ጉዳዮችን እንግዲህ በመሳተፍ ገቢው ከፍ እንዲል፣ እንደ ሀገርም እንድትቆም፣ ልክ እግር ኳሱን አሁን እኛ እናይበታለን። ለእኛ ጊዜ ማባከን ቢሆንም እነሱ ግን ገንዘብ አድርገውታል። ስለዚህ የአገልግሎት ዘርፎች በምን ልክ ከፍ ብለው የአንድን ሀገር ምጣኔ ሀብት ይደጉማሉ ብለን ካሰብን መንከባከብ ስንችል ነው። ሙዚቃ መሞዘቂያውን ቋንቋ ጠብቀን ያቆየን ህዝቦች በዛ ቋንቋችን ግን ያውም ብዙ አይነት ባህል ባለበት፣ ብዙ አይነት ቋንቋ ባለበት ሀገር ላይ የአሜሪካኖች አሁን ከዓለም ጥግ ሁሉ የመጡ ህዝቦች በየራሳቸው ደርዝ እየተጫወቱ ሙዚቃን ፈጥረው አሜሪካን እንደ አሜሪካ አቁመዋታል። የሙዚቃ ሀገር አስብለዋታል። እኛ ደግሞ ከየትም ወይ ከስደት አይነት አይደለም፣ እዚሁ የበቀለ የብዙ ቋንቋዎች ባለቤት ሆነን ሙዚቃን በሚያምር ልክ ሆኖ ጉዳዩን አፍሪካዊ፣ ዓለም አቀፍ አይደለም፣ አፍሪካዊ ከማድረግ አኳያስ እየሰራን የገቢ ምንጭስ እየሆነ ነው ወይ ያለው ብለን እንድናስብ ምክንያት ይሆናል ማለት ነው።
ያው በጣም አሪፍ ነው። እንግዲህ ልክ ነው። ሙዚቃ ዓለም አቀፍ ቋንቋ መግባቢያ ነው ይባላል። እነሱ ደግሞ ከመግባቢያነት ከጥበብነት አልፈው ትልቅ ኢኮኖሚው ላይ ትልቅ ነገር መፍጠር የቻሉበት ነው። ከዛም በላይ ደግሞ አሜሪካን፣ እንግሊዝን በደንብ የምናውቃቸው ያክል እንዲሰማን ያደረጉት እንግዲህ በጥበባቸው ነው።
እውነት ነው።
ትልቅ የሆነ ገጽታን እኛ እንደዚህ ነን የሚለውንም ነገር በዓለም መድረክ ግን እዛው ሆነው የዓለም መድረክ ፈጥረው መታየት የሚችሉበትን አጋጣሚ ፈጥረዋል። ለማንኛውም
አዎ፣ እነሱ እንግዲህ እኛ እንደዚህ ነን እንዲሉና እኛም እነሱ እንደዛ ናቸው ብለን እንድናነሳ ያደረጉ ስራቸው ነው። እንግዲህ እንግሊዝንም ስታነሳ፣ እግር ኳሷንም፣ ቅድም እንግዲህ ሙዚቃውንም ስታነሳ አብርሽ፣ እንግሊዝ በመላው ዓለም ላይ እንግዲህ የፈጠረችውን ተጽዕኖ ማየት ትችላለህ። እግር ኳሱን እኛ እንድናይ እነሱ ደግሞ ገቢ እንዲያገኙበት፣ ሙዚቃው ላይም ፊልሙ ላይም ሁሉም ላይ እንግዲህ እነሱ ስራቸውን ስለሰሩ ነው። እንግዲህ ጂጂን ለምሳሌ አንስተህ እኮ ለምንድን ነው ጂጂ ዓለም አቀፋዊ ያልሆነችው? ለምንድን ነው የእኛ ሙዚቃዎች ዓለም አቀፋዊ መሆን ያልቻሉት? ከኢትዮጵያ ዘለው አፍሪካ እንግዲህ ዓለም ላይ ለምን ተጽዕኖ መፍጠር አልቻሉም ብለህ ስታነሳ ቀጥሎ ያለው ነገር ምንድን ነው የምታገኘው ነገር አልተሰራም ማለት ነው።
አልተሰራም።
ቅድም እኮ አንስተህ ያለፍከው ነገር አለ። ለምሳሌ የኢትዮጵያ የሙዚቃ ማህበር የሚባል አለ። እንግዲህ ጂጂ ለሀገሯ ለወገኗ ሰርታ ያለፈችውን ነገር ማየት ትችላለህ። ነገር ግን ጂጂ ስትጠፋ ጂጂን የፈለጋት ማን ነው? ሚዲያ ውስጥ ምን ያህል ፈልጎታል? ይሄ ራሱ የሙዚቀኞች ማህበር የሚባለው ምን አይነት ስራ እየሰራ ነው ያለው? ለዛም ነው አይደል ዝምታው የበዛው። ቢያንስ የሆነ ነገር ቢሰማ ወይ የሆነ ስራ ቢሰራ ጂጂ እዚህ ቦታ ነው ያለችው ተብሎ ይነገር ነበረ። ነገር ግን መስራት ስላልቻልን ያ ውጤቱ እንደምናየው ሆነ። እነሱ ግን ስለሰሩ እኛ እነሱን ተመልካች እንድንሆን አድርገውናል ማለት ነው።
ታላላቅ ሙዚቀኞች ምናልባት ኮንሰርት ሳይሰሩ አመት ሊሞላቸው ይችላል፣ ቁጭ ብለው ማለት ነው። አንዳንዴ ህዝብንም ከጥበብ መንሳት መበደል ሆኖ ይገኛል። እንግሊዞች የራሳቸውን ታላቅነት ዓለም እንዲያውቅላቸው ወይንም እንግሊዛዊ ስትሆን በሀገርሽ እንድትኮሪ የሚያደርጉት አንዱ በሙዚቃቸው ነው። እኛ የምንኮራበት ለምሳሌ ጂጂ ከዘፈነችው ብቻ ብናይ አሁን ታሪካችን አድዋ የምንኮራበት ነው፣ ዘፍነዋለች። አባይ የምንኮራበት ነው፣ ዘፍነዋለች። እንደ ሀገርም ኢትዮጵያ ብላ እንግዲህ ዘፍነዋለች። ይህንን ነገር ይሄ ጉዳይ ሁሉ ወደ አፍሪካ ወደ ዓለም መጥቷል ወይ አልመጣም? ለምሳሌ አፍሪካውያን አድዋ የኛ ነው ሲሉ እኛ ደግሞ እምቢ የምንል ነው ይመስለው፣ አናወጣውም ከዚህ ማለት ነው። አውሮፓውያን የሚያወሩት ይበልጣል አንዳንዴ እኛ ከምናወራው ማለት ነው። ስለዚህ ታሪካችን፣ ባህላችን ሁሉ ያለን እሴት ጠቅላላ በዚህ ዘመን በምጣኔ ሀብት ማደግ ካለብን ይሄንንም መሸጥ እንችላለን። ስለዚህ እንዲህ አይነት ጉዳዮች ላይ ከላይ እስከታች ከመንግስት እስከ ታችኛው ክፍል ካልተሰራ በጣም አስቸጋሪ ነው። እኛም የዛሬ ዓመት፣ 2 ዓመት፣ 3 ዓመት፣ 10 ዓመት እያወራን ነው የምንቀጥለው። ከማውራት የሚያላቅቀን ጊዜ ይምጣልን። እጅግ በጣም እናመሰግናለን አድማጮቻችን። ስድስት ማዕዘን ነው ያላችሁት።
እስከ 10 ሰዓት ድረስ ቆይታችን ይቀጥላል። አብርሃም ፀሐይ፣ ትዕግስት አደናግርና አስራት አየለ አብረናችሁ እንቆያለን። አዋሽ ላይ ነው ያለነው። 6804 ላይ ሀሳቦቻችሁን ጻፉልን። 0965 19 42 42 ላይ ብጽፉልን ይደርሰናል። አሊያም በ011 554 33 16 ወይም በ011 554 33 19 ላይ።
በቀጥታ ወደ ፊደላት ድምጾች እንሄዳለን።
በጣም አሪፍ። ኢትዮጵያዊነትን የምታስተጋባና የምታጋባ አርቲስት እጅጋየሁ ሽባባው ጂጂ፣ ዘመንና ጥበብ መጽሔት 2010 እትም። ሙዚቃ የዘመን ሥራ ነው። ዘመኑን ይመስላል። በድምፆቹ ዘመንን ያሳያል። በግጥም ሐሳቦቹ ጊዜ የወለደውን እሳቦት ይናገራል። የ1960ዎቹን የኢትዮጵያን ሙዚቃዎች የምንለየው በቅንብር መንገዳቸው ነው። የ1970ዎቹንም እንዲሁ ከ60ዎቹ ከወሰዷቸው በጎ እሴቶች ጋር የራሳቸውን ደምረው የተዋቸው ወይም ያልወሰዷቸው ታሳቢ ተደርገው የበርካታ መሳሪያዎችን ድምፅ ማስደመጥ የሚያስችሉ የሙሉ ባንድ ወይም natural የቅንብር ዘዬን በመከተላቸው ነው። እነ ሮሃ፣ እነ ዋልያስ ባንዶችን መጥቀስ ይቻላል። የ1990ዎቹ ደግሞ ዘመን የወለደውን የራሱን አስተሳሰብ ይዞ ብቅ ብሏል። በ MIDI ቴክኖሎጂ በመታገዝ በአንድ ሰው በጠባብ ስቱዲዮ ውስጥ የሚሰሩ የቅንብር መንገዶችን ይከተላል። እነ ሙሉጌታ አባተ፣ እነ ኤልያስ መልካ የመጡበት ዘመን። አሁን አሁን ደግሞ የኤሌክትሮኒክስ ሙዚቃ ዘመን ይመስላል። እያንዳንዱ ዘመን የየራሱን በጎም አፍራሽም ተጽዕኖችን ኖሮ ያልፋል። ከ1990ዎቹ በኋላ የመጣው individual sync ወይም በኮምፒውተር ፕሮግራሞች አጋዥነት የሚሠራው ሙዚቃ የድምፃውያንን ችሎታ ስለ መግደሉ አብዝቶ ይነገርለታል። በጥቂቱ የሚሞከሩ ድምፃውያንን ብርቱ ችሎታ ከታደሉት እኩል አሰልፏል ተብሎም ይታማል። ጃዝ የማይችል ሙዚቀኛ abstract የደካማ ሰዓሊ መሸሸጊያዎች ናቸው ብለው እስከ ማመንና በአደባባይ እስከ መናገር የደረሱ ነበሩ። እጅጋየሁ ሽባባው በሙዚቃዋ ሥራዋ የተከሰተችው በ1980ዎቹ መጨረሻና በ1990ዎቹ መጀመሪያ አካባቢ ነው። ጊዜው የሽግግር ነበረም። የሙሉ ባንድ ቅንብሮች ወደ MIDI ቴክኖሎጂ በመቀየር ላይ ባሉበት ጊዜ ለዚህም ሳይሆን አይቀርም ፀሐይ የተሰኘውና አዲስ አበባ ላይ ያስቀረጸችው የመጀመሪያ አልበሟ ብዙም ተደማጭነት ያላገኘው። ፀሐይ ውጪ ውጪ፣ ፀሐይ ውጪ ውጪ፣ ደማቅ ብርሃንሽን ለምድሪቷ ስጪ። ፀሐይ የተሰኘውን አልበሟን ባስቀረጸችበት ወቅት ሕዝቡ የእስክስታ ዘፈን እንጂ አንቺ እንደምትዘፍኘው ያለ ዘፈን አይፈልግም፣ አይቀበልሽም ብለውኝ ብዙ ተከራክረናል ትላለች ጂጂ። የውስጧ ግፊት፣ የህሊናዋ እንጉርጉሮ፣ የልብ ፍላጎቷ ከነጋዴዎቹ ሐሳብ ጋር ቢጣረስባት ንግግራቸው አቅሟን ለመሸርሸር ሲዳዳው መላ ዘየደች። በአዲስ አበባ የሚገኙ ግዙፍ የጥበብ ሰዎችን ጠርታ ጠባቧ ስቱዲዮ እየወሰደች ሥራዋን አስደመጠች፣ አስገመገመች። እዚህ ላይ ልጅቷ ምን ያህል ተራማጅ እንደነበረች ልብ ይለዋል። እጅጋየሁ ከ20 ዓመታት በፊት የከወነችው ተግባር ዛሬም ድረስ የሚዘወተር አይደለም።
ሙከራዋን ካስደመጠቻቸው ልዩ ልዩ ባለሙያዎች ሐሳብ ወስዳ፣ አስተያየት ተቀብላ፣ ተግሳጽ ሰምታ፣ በይበልጥ ከራሷ ተማክራ የሠራችውን ሙዚቃ በኤሌክትራ ሙዚቃ ቤት በኩል አደረሰችን። አልበሙ ታትሞ ከመውጣቱ በፊት ጂጂ ከሀገር ወጣች። ሰማዩ ጠቆረ በዳመና፣ ውረጅ የኔ ፀሐይ እንደመና፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጪና ታይባት፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ። የኑሮ ውጣ ውረዷን፣ የአጭር ዕድሜዋን ረጅም ታሪክ በአንክሮ ከተመለከትን ይህ ዘፈን የሚያወሳው ሁላችንም ስለምናውቃት ፀሐይ አይደለም። የማንም ይሁንታ ሳያስፈልጋት በራሷ የተፈጥሮ ዑደት ገብታ ስለምትወጣው ፀሐይም አይደለም። ነይልኝ ብትባልም ሂጂ ቢሏትም በዑደቷ ላይ ለውጥ ስለማታሳየው ፀሐይም አይደለም። ለኪነ ጥበብ ፍቅር ከትውልድ ስፍራዋ ቻግኒ እስከ አዲስ አበባ የተጓዘችበት፣ የወላጅ አባቷን ፍቅር ሳይቀር የለወጠችበት፣ በስደት እንግልት ያየችበት፣ ብዙ ብዙ የሆነችለት ጥበብ ተገቢ ስፍራዋን ስላልሰጠቻት የተዘረፈ ቅኔ ነው። በፍቅሯ ጠፍራ አለኝ የምትለውን ጊዜ ሁሉ በልታ ከሴንቲ ሜሪ ትምህርት ቤት በቀሪ ብዛት ያስባረረቻትን፣ በማታው የትምህርት ክፍለ ጊዜ የጀመረችውንም ትምህርት አስጥላ ከቤተሰቦቿ ጥፋት ኬንያ የከተመችላት ጥበብ ብርሃኗን ስለሸሸገችባት የተሰነዘረ ጥሪ ነው። በሸገር ኤፍኤም 102.1 ለመዓዛ ብሩ ኬንያ የሄድኩት ከቤተሰቦቼ ጠፍቼ ነው፣ በጣም አስቸጋሪ ልጅ ነበርኩ ስትልም አጫውታታለች። ለሙዚቃ የነበራትን ፍቅር በተመለከተ ስታስረዳም ማንም ኃይል ሊገዳደረው የማይችል ፍቅር ነበረኝ፣ ምንም ነገር ሊያስቆመኝ አይችልም ነበር በማለት ነው። ስንት ያየሁብሽ ሙዚቃ ሕይወቴ እንዲል ቴዲ አፍሮ፣ ስንት ያየችባት ጥበብ ያቆናጠጠቻት እርካብ ከላቧና ከከፈለቻቸው ነገሮች ጋር ሲናጸር ያልተመጣጠነ ሲሆን፣ ደማቅ ሆነሽ ትወጫለሽ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ላይ ስትል አዜመች። ፀሐይ የኔ በማለት የምትገለጽ የግል ንብረት አለመሆኗ የሁሉም መሆኗ ጂጂን አልጠፋትም። ለሁሉም ስትል የምትወጣ መሆኑ ከገጣሚዋም የተሰወረ እውነት አይደለም። ይልቁንም የኔ የምትለው ቃል የገጣሚዋን ውስጣዊ ሐሳብ ቁልጭ አድርጋ ታሳያለች። ለእንስሳቱም፣ ለአራዊቱም፣ ለእጽዋቱም በእኩል ጊዜ ስለማትወጣ ፀሐይ እየተሞዘቀ እንዳለም ታሳብቃለች። በጥረት፣ በዕድል፣ በሁኔታዎች ምክንያት ልክ እንደ ተፈጥሮዋ ፀሐይ በተመሳሳይ ፈረቃም ስለማትወጣው የስኬት ፀሐይ እንደሚወራም ታረጋግጣለች። ፀሐይ የተሰኘው ዘፈን የሕይወቷ ግልባጭ ነው፣ የምኞቷ ትንፋሽ ነው። በሙዚቃዋ ብርሃን የዓለምን ጨለማ የመግለጥ፣ በዘፈኗ ሙቀት የዓለምን ቆፈን የማሳደድ ኃያል የወጣትነት እምቅ ፍላጎት የወለደው እንጉርጉሮ ነው። ፀሐይ ለአጠቃላይ የአልበሙ ርዕስ ወይም ራስ እንዲሆን የመረጠችውም ለዚህ ሳይሆን አይቀርም። ደመናው ይገለጥ ድመቂ፣ ብሬ ተንቦግቦጊ አንጸባርቂ፣ የሀገሬ ፀሐይ ዐይኖችሽን በተስፋሽ አንቂ። የሀገሬ ፀሐይ ስትል ስለምታውቀው ዓለም እያወራችም እንደሆነ እንገነዘባለን። ዋርካ አቅሟ በወገኖቿ ሚዛን የሰንበሌጥ ደረጃን መያዙ አስቆጭቷታል። ተስፋዋን አደብዝዞታል። የሀገሬ ፀሐይ አነቃቂ ተስፋሽ ከወዴት አለ እያለች በዜማዋ ያልተረዳናት አርቲስት የናፈቀቻትን ፀሐይ ፍለጋ የሚረዷትን ሙዚቀኞች ለማሰስ ሩቅ ተጓዘች። ፀሐይዋን ወደ እሷ መሳብ ስላልቻለች አድማሱን አቋርጣ ወደ ፀሐይዋ ጋለበች። የራሷን ዘፈን መጻፍ ስለጀመረችበት ሁኔታም ተጠይቃ እንዲህ ብላለች። እስከ መቼ ነው የአስቴርን ዘፈን የምዘፍነው? የራሴን ዘፈን መጻፍ አለብኝ ብዬ መጻፍ ጀመርኩ። ሁሉም ነገር እንደ ቀልድ ነው የሆነው ትላለች። አሜሪካ እንደገባች የእስካሁኑ እንግልቷ የተቆጠረላት ይመስል ተከታታይ የስኬት ዜናዎቿ በዓለም ዜና ማሰራጫዎች ናኙ። ልጅነቷንም በተመለከተ ተወልጄ ያደግኩት ቻግኒ ነው ትላለች። በቦታው ምንም መዝናኛ የለም። እናቴ የኳስ ቡድን መስርታልን፣ ከመንደሩ ልጆች ጋር እንጫወት ነበረም። ኦቴሎ የተሰኘውን ቲያትር ብቻዬን አጥንቼ የሁሉንም ተዋናያን ባህሪ እያስመሰልኩ ለቤተሰቡ አቀርብ ነበረም። እናቴም የበርካታ ገጣሚያንን ሥራ ታነብልን ነበረም። እኛ ቤት ሰበብ እየተፈለገ ነው የሚዘፈነው በማለትም ታስረዳለች። የኪነ ጥበብ ፍቅር የአጠቃላይ ቤተሰቡ ነው ማለትም ያስደፍራል። ከ10 ወንድምና እህቶቿ መካከል ራሂልና ሶፊያ የተባሉት እህቶቿ ዘማሪያን ናቸው። ወላጅ እናቷ ወይዘሮ ተናኘ ስዩም የፍቅር ድንግልና የሚል የረጅም ልብ ወለድ መጽሐፍ አሳትሟል። እጅጋየሁም ከድምፃዊነቱ ዜማና ግጥም ደራሲነቷ ውጪ ተዋናይትና ሰዓሊም ናት። በ2003 ዓመተ ምህረት ለኢትዮጵያ ቴሌቪዥን በሰጠችው ቃለ መጠይቅ ስዕሉ እንኳን በቅርብ ጊዜ የተጀመረ ነው፣ ፊልሙን ግን ትምህርት ቤት ገብቼ የመማር ፍላጎት ነበረኝ፣ ጊዜ አጥቼ ነው የተውኩት በማለትም ገልጻለች። ከኬንያ ወደ ሀገሯ ተመልሳ የኑሮ መልህቋን አሜሪካ ላይ ከመጣሏ በፊት አዲስ አበባ ነበረች። በእነዚህ ዓመታት ፀሐይ ከተሰኘ ስራዋ በተጨማሪ ከአርቲስት ፋንታሁን ጋር በመሆን በክራርና በማሲንቆ ብቻ የታጀበ አልበም ጋራ በጋራ አስቀርጻለች። የጊዜያችን ሰዎች በ1987 ዓመተ ምህረት ከ70 በላይ ተዋናያን የነበሩበትና የሞት ፍቅር የተሰኙ ፊልሞች ላይም ተውናለች። ዮኒ ብሬ ፊልም ማምረቻ ማዕከል በተባለና በዮናስ ብርሃነ መዋና በብርሃኑ ሽብሩ በሚመራ ድርጅት ከተሰሩት ፊልሞች ውስጥ የጊዜያችን ሰዎች ለሕዝብ እይታ አልበቃም። ፊልሞቹ ከቀደምት የኢትዮጵያውያን የቪዲዮ ፊልሞች መካከል የሚመደቡ ናቸው የሚለው የፊልሙ ዳይሬክተር ብርሃኑ ሽብሩ ጊዜው እንዲህ እንዳሁኑ ፊልሞች በብዛት መመረት ያልጀመሩበት ነው። በተለይ ሴቶች ፊልም እንዲሰሩ ቤተሰቦቻቸው አይፈቅዱላቸውም በማለት ወቅቱን ይተርካል። የሞት ፍቅር በኤችአይቪ ስርጭት ላይ ለወጣቶች ግንዛቤ ለማስጨበጥ እንዲቻል ታስቦ የተሠራ ሲሆን የፊልሙን ወጪ በበጎ አድራጎት ድርጅቶች እንዲሸፈን በማድረግ በነፃ ለሕዝብ እይታ እንዲበቃ ማስቻል የአዘጋጆቹ ሐሳብ ነበረም። ፊልሙ አስቴር በዳኔ፣ ወይንሸት አስፋው፣ እጅጋየሁ ሽባባውን ጨምሮ በርካታ ወጣት ተዋናያን ተሳትፈውበታል። የሞት ፍቅር በ1988 ዓ.ም. በሂልተን ሆቴል አዲስ አበባ ሲመረቅ ጂጂ ምርጥ ተዋናይት የሚለውን ዘርፍ አሸነፈች። ነገሩ እንዲህ ነው። ፊልሙን እንዲመርቁ ጥሪ ከተደረገላቸው እንግዶች የተበተነው መጥሪያ ሁለት አይነት ነው። ለተመልካችነት የሚጋብዝና የፊልሙን አጠቃላይ ሁኔታ እንዲገመግሙ የሚጠይቅ። በሁለተኛው ዝርዝር ውስጥ ጸጋዬ ገብረ መድህን፣ ሃይማኖት ዓለሙ፣ ደበበ እሸቱ ከተገኙት ውስጥ ጥቂቶቹ ናቸው። የአሜሪካ ኤምባሲ አታሼ የክብር እንግዳ የነበሩበት ይህ ታላቅ ዝግጅት ታሪኩ የሕክምና ጉዳዮችን ስለሚያነሳ ታዋቂ ዶክተሮችንም ጋብዟል። ለሁሉም ተመልካች የታደለ አንድ ወረቀት አለ። ያ ወረቀት ሲተጣጠፍ ፖስታ ይሆናል። ከጀርባው ቴምብር ተለጥፎበታል። ያችን ወረቀት የያዘው ታዳሚ ተጋብዞ የተመለከተውን ፊልም እንዴት እንዳገኘውና የሚሰማውን አስተያየት ጽፎ ጥሩም መጥፎም የሚለውን የፊልሙን ጎኖች አስፍሮ ምርጥ የትወና ብቃት አሳይተዋል የሚላቸውን ሰዎች መርጦ ወረቀቱን በፖስታ ቤት ይልከዋል። ይህንን በጎ ተሞክሮ የአሁኖቹ ፊልመኞች ቢኮርጁት ጠቃሚ ነው ማለት እንወዳለን። የዳኞቹና የክብር እንግዶቹ ምርጫ ከፊልሙ እይታ በኋላ ጥቂት የፊልሙ ቤተሰቦች በተገኙበት ይፋ ይደረጋል። ለማን እንደሚሰጥ ሳይታወቅ የተዘጋጀው ሽልማት በዳኞቹ ምርጫ መሠረት ለአሸናፊው ይበረከታል። በዚህ ፕሮግራም መሠረት መጓዝ እንዲቻል ታቅዶ ፊልሙ መታየት ጀመረም። እይታው ሲጠናቀቅ ዳኛው አርቲስት ሃይማኖት ዓለሙ ነፍሱን ይማርና ፕሮግራሙን አፋለሰም። በአዘጋጆቹ ዕቅድ መሠረት ከሕዝብ እይታ ውጭ እንዲደረግ ታስቦ የነበረውን የዕውቅናና የሽልማት ሥነ ሥርዓት አደባባይ አወጣው። አድናቆቱንና ክብሩን መላው ታዳሚ ባለበት በጭብጨባ ታጅቦ ገለጸ። በሕዝብ ፊት መሪ ተዋናይዋ እጅጋየሁ ሽባባው ሽልማቱን ተቀበለች። የሁሉንም ትኩረትና አድናቆት ማግኘት ቻለች። ክስተቱን ዘ ኢትዮጵያን ሄራልድና አዲስ ትሪቡንም ዘግበውታል። ፊልሙ በጊዜው አሜሪካን አገር ታትሞ አንዱ ካሴት በ15 ዶላር የተሸጠ ሲሆን የኢትዮጵያ ተመልካቾችም በአጭር ጊዜ ውስጥ ተሻምተው የገዙት ተወዳጅ ፊልም ነበር። የፊልምና የሙዚቃ ጅማሬዎቿን አስመልክቶ የኖረቻቸውን ገጠመኞች ተንተርሰን ተሸላሚዋ ተዋናይትና ስሟ የማይጠራው ዘፋኝ ብንላት ተሳስተን ይሆን? በዓለም አቀፍ ደረጃ ዕውቅናና ታዋቂነትን አድናቆትን ያተረፉ ኢትዮጵያውያን ሁሉም ማለት በሚቻል ሁኔታ በቅድሚያ የወገናቸውን ጭብጨባና አድናቆት አግኝተዋል። በሀገር ቤት ሰዎች ምርቃት ታጅበው ነው ዓለም አቀፉን ጎራ የተቀላቀሉት። ለእነዚህም አስቴር አወቀን፣ መሐሙድ አህመድና ሌሎችንም መጥቀስ ይቻላል። የእጅጋየሁ ግን የተገላቢጦሽን ነው። ተደናቂነቷ የጀመረው ከባህር ማዶ ነው። በወቅቱ CNN ቴሌቪዥን "New Talented Ethiopian Singer ጂጂ" ብሎ ሰፋ ያለ ዘገባ ሰርቶላታል። ጂጂ እስካሁን ሰባት አልበሞችን ሰርታለች። ከፋንታሁን ጋር በጋራ የሰሩትን ስንጨምርበት ስምንት ይደርሳል ማለት ነው። ከአልበሞቿ መካከል በኢትዮጵያ ውስጥ በይፋ የተከፋፈሉት ጂጂ ጉራማይሌ፣ ጂጂ Remix እና ሰምና ወርቅ የተሰኙት አልበሞች ናቸው። የኪነ ጥበብ ባለሙያዎች ሥራ ውስጥ አስተሳሰባቸው ይንጸባረቃል። በነባራዊው ዓለም የሚያንገባግባቸው፣ የሚከነክናቸው፣ የሚቆጫቸው ወይም በተቃራኒው የሚያስደስታቸው፣ የሚያጓጓቸውም ቢሆን ብለው የሚመኙት አንዳች ተመሳስሎ በሚሰሩት ውስጥ ይኖራል። ይህንን የመሰለ ከባድ ድምዳሜ ላይ ለመድረስ መታለፍ የሚገባቸው ሂደታዎች አሉ። ብዙ ቁጥር ያላቸውን የደራሲውን ሥራዎች በአግባቡ መርምሮ የነገሩን ተደጋጋሚነት ማስተዋል ብቻ ግን አይበቃም። በግልጽ እንዲታዩ ተደርገው ከተቀመጡት በተጨማሪ ስውር መመሳሰሎችንም ማሰስ ያስፈልጋል። ሆን ተብሎም ይሁን በደራሲው ደመነፍሳዊ እሳቦት የተወለዱ ሐሳቦችን፣ ገለጻዎችን፣ የቋንቋ አጠቃቀምን፣ ምስስሎሻቸውን ማጤንም ያስፈልጋል። የእጅጋየሁ የፍቅር ግጥሞሽ ሀገራዊ ርዕሰ ጉዳይን ከምታነሳባቸው ግጥሞች ጋር ሲነጻጸሩ ያነሰ ደረጃ አላቸው። ሀገራዊ አጀንዳዎችን ስታነሳ ሐሳቧ ይሰላል፣ ቋንቋና ዘይቤዋም ይበረታል። ኢትዮጵያዊነትን የምታስተጋባ አርቲስት የሚል ድምዳሜ ላይ ካደረሱን ምክንያቶች መካከልም አንዱ ሰበብ ይህ ነው። የጂጂን የፍቅር ዘፈኖች የሚለያቸው ለሀገር ሰው የተሰጡ መሆናቸው ነው። አንዳች ሰበብ ፈልጋ ተፈቃሪውን ሀበሻ ታደርገዋለች፣ ኢትዮጵያዊ ቀለም ትቀባዋለች። ለምን ለምን ትቀራለህ፣ ልቤ አንተን ተርቦ ዐይኔ እየናፈቀ፣ የፈረሱን ዱካ አየሁት፣ ኮቴውን ሰማሁት፣ ለካስ ጋልቦ ሄዷል እንደፈራሁት። ከላይ ለማየት እንደሞከርነው የተሸናፊ ድምፅ ነው። ናልኝ ጥለኸኝ አትሂድ የሚል የአፍቃሪ ጥሪ፣ ጓዜን ጠቅልሉኝ እሄዳለሁ ፍለጋ፣ አይናማ ሰው ሎጋ፣ አይናማ፣ ቆንጆ፣ ደማም የተባሉ የውበት መስፈሪያዎችን በበርካታ ዘፈኖች ላይ ታዘወትራለች። ይህ አይናማ፣ ይህ ተወዳጅ ሎጋ፣ ወንድ ደግሞ ሀበሻ ነው። የባቲን ልጅ ጥሩት የራያ የቆቦን ተብሎ ልዩ ስፍራውም ይነገራል። ደማማዬ በተሰኘው ዘፈን ደግሞ ከበሮውን ምቱት በገና የሚደርደር ምንም አይለየኝም ከአገሬ ልጅ ፍቅር ይባልለታል። ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ እደርሳለሁ ቤቱ። የጂጂ የባህልና የትውፊት ፍቅር። ዘፈን ስጽፍ የማውቀውን ነገር ነው የምጽፈው፣ ሌላውንማ ከየት አባቴ ላምጣው፣ ሕልም ሳይ እንኳ የማየው እሱን ነው የምትለው ጂጂ ያደገችበትን የኖረችበትንና ጠንቅቃ የምታውቀውን ኢትዮጵያዊ ትውፊት በዘፈን ግጥሞቿ ጣል ጣል አድርጋ ታቀርባቸዋለች። እንግጫ ጎንጉኜ ባደይ በሶሪት፣ እንቁጣጣሽ ብዬ ቤቱ ላኩለት፣ እሰይ መስቀል ጠባ ቅዱስ ዮሐንስ፣ በወድ እኖራለሁ በጠላ መሰስ፣ የኔ ነው በሚለው ዘፈኗ ደግሞ በዚች በማተቤ እምልልሃለሁ፣ ፍቅርን ካልሰጠኸኝ እሞትብሃለሁ። ጂጂና የሀገር ፍቅር። እህ እስከ መቼ ያዛልቀናል፣ ገና ብዙ መንገድ ብዙ ይቀረናል ሲል ይጀምራል። ይህ ዘፈን በስፋት የመደመጥ ዕድል ከገጠማቸው ሥራዎቿ መካከል የሚመደብ ነው። እህን ለፈረስ ያስተማርኩ እኔ ነኝ፣ እሱ ድርቆሽ ሲያጣ እኔ ሲቸግረኝ በሚል ማኅበረሰብ ውስጥ እንደማደጓ የቸገራትን ያሳሰባትን ነገር ልትገልጽ ስትነሳ እስከ መቼ ነው ብላ በመጠየቅ ነው። ምኑ ተነካና ብላ ራሷን በማጀገን ነው። እህ እስከ መቼ ያዛልቀናል፣ ገና ብዙ መንገድ ብዙ ይቀረናል። እስኪ ፈጠን ይበል እግር ተራውን፣ ምን ያኳትንሃል አመድ ለአመድ ከሚል ተግሳጽ በመለስ አይ አይ በሚል ምሬት አዘል ንግግርም ይጀምራል። የምናገኘው የግጥሙ የእውቂያ ክፍል ላይ ነው። ዋናውን ርዕሰ ጉዳይ ለመጨበጥ የምንደረደርበት ባደመጥናቸው መስመር ስንኞች አይሆኑ የሆነን ተግባር የምትገስጽ፣ በክፋቱ የምትማረር ገራገር እናት ወይም እህት ምስል ሊከስትልን ይችላል። አያዛልቅም የተባለለት ችግር ምን ይሆን? ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጅ አልሠራ ብሏል። ጆሮዬም አልሰማ ዐይኔም አላይ ብሏል። የራበኝ እንጀራው ወይኑ መስሏቸው፣ የጠማኝ ወተቱ ወይ ጠጁ መስሏቸው፣ ችግሬ ጭንቀቴ ምንጩ ያልገባቸው፣ እቺ ሰው ተራበች ሲሉኝ ሰማኋቸው። ጂጂ ዳግም በመድረኩ እንድትነግስበት፣ በግጥምና በዜማዎቿ ፍቅርና አንድነትን የምትሰብክበት ዘመን የቀረበ እንዲሆን ስድስት ማዕዘን መልካም ምኞቱን ይገልጻል። እጅጋየሁ ሽባባው ወይም ጂጂ እንኳን ተወለድሽልን። ብርሃንነትሽ ሕያው ሥራሽ ትውልድን ይሠራል።
ስድስት ማዕዘን።